ሰላም ሰላም፣ እንዴት አላችሁ? ይሉ እያያ ነኝ። ዛሬ በድጋሚ ተመልሻለሁኝ። ስመለስ ለእናንተ ይሆናልና ይሻላል ብዬ ያሰብኩትን አንድ በካሬ 75 ሺህ ብር በጣም በወረደ ዋጋ የሚሸጥ ሪል ስቴት፣ ይህ የምትመለከቱት በሙሉ ያለቀ almost ማለት ይቻላል በካሬ 75 ሺህ ብር ነው እየተሸጠ የሚገኘው። ቦታው የሚገኘው ደግሞ ኢትዮጵያ አየር መንገድ ኢቲ ቪሌጅ ጎን ላይ ነው የሚገኘው፣ ይህ የምትመለከቱት ማለት ነው። ስለዚህ ይህንን ቤት በደንብ ወደ እናንተ በድጋሚ ያደርሳችኋለሁኝ። አሁን ላይ ያለውን የሪል ስቴት ዋጋ በተመለከተ በግል ወይም ደግሞ የኔ የሚሰማኝን ምልከታም በጎን አጋራችኋለሁኝ። አሁን ሪል ስቴት ቤት ስትገዙ ምን አይነት ቤቶችን ብትገዙ ይሻላል፣ የትኛው ቤቶች ያማከሉ ቤቶች ያተርፋሉ፣ ምንስ ይሻላል የሚለውን አብረን እንመክራለን። አብራችሁኝ እንድትቆዩ እያሳሰብኩኝ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት በአክብሮት እጠይቃለሁኝ። Subscribe ካላደረጋችሁ አሁኑኑ subscribe በማድረግ ይጀመር። Like፣ share፣ comment ይደረግ። ምክንያቱም ለሌሎቹ እንዲደርስ ወይም ደግሞ ለሁሉም ተደራሽ እንዲሆን ለማለት ያክል ነው። ወደ ቤቱ እንመለስ። ይህ እየተመለከታችሁት የምትገኙት አስቀድሜ እንደነገርኳችሁ G+7 ህንፃ ነው። ፊት ለፊት እንደምታዩት parking ነው፣ ሰፋ ያለ ለ21 አባወራ፣ 21 አባወራዎች ናቸው እዚህ አፓርትመንት ላይ የሚኖሩት። በ floor 3 ቤት G+7 ነው እንደነገርኳችሁ። ባለ 234 ካሬ፣ ባለ 363 እና 170 ካሬ ነው ያለው። በካሬ 75 ሺህ ነው። በከፊል finishing፣ በ full finishing በተመሳሳይ ትንሽ ይጨምራል። ስለዚህ ሰፋ አድርጌ ሌላ ማውራት የምፈልገው አሁን ላይ ሪል ስቴት ያለበትን ሁኔታ ነው ማውራት የፈለግኩት። ባጭሩ ግን የቤቱን መገኛ ቦታ ነግሬያችኋለሁ። ኢቲ ቪሌጅ ጎን ነው ያለው። ከዛ ውጭ ካሬያቸውን ነግሬያችኋለሁ። ዋጋ በካሬ 75 ሺህ ነው። Calculate አድርጋችሁ መድረስ ትችላላችሁ። Advance payment 15% ቅድመ ክፍያ ነው። 100% ከከፈላችሁ within በ3 በ4 ወር ውስጥ ቤቱን መቀበል መረከብ ትችላላችሁ። በ3 ወር ጀምሮ መቀበል ትችላላችሁ። እንዳከፋፈላችሁ ነው። 100% ከከፈላችሁ ቶሎ መቀበል ትችላላችሁ። ይህ በቀኝ በኩል የምትመለከቱት ምንድን ነው ለጂምናዚየም የሚሆን ሰውነታችሁ የምትጠብቁበት ሰፋ ያለ ቦታ ነው። በነጻ የሚያበረክትላችሁ ቦታ ነው የሚሆነው። ይህ ሊፍት ነው። ከ3 ሳምንት በፊት ይመስለኛል ስሰራላችሁ ሊፍት አልነበረውም። አሁን ሊፍት ገጠማ ላይ ነው ያሉት። በግራ በኩል ሱፐር ማርኬት አለ። እሱንም አሳያችኋለሁኝ። ስለዚህ ይሄን ያለው ነገር ቤቶቹም ባለ ሶስትም ባለ ሁለትም፣ ባለ ሶስትም ባለ ሁለትም መኝታ ገብቼ በደንብ አሳያችኋለሁኝ። በጎን ለጎን ግን አሁን ያለውን የሪል ስቴት ሁኔታ ማውራት ስለፈለኩኝ ነው ወደሱ ልመለስ። አሁን ሪል ስቴት ያለበት ሁኔታ ምንድን ነው የሚመስል ብላችሁ ተደጋጋሚ ጠይቃችሁኛል። ለምሳሌ የቤት ዋጋ እየጨመረ ነው ወይስ እየቀነሰ ነው? መግዛት አሁን ምን አይነት ቤቶችን ነው የሚያዋጣው የሚለውን ነገር ለማውራት ስለፈለኩኝ ነው ወደሱ ልግባ። ሪል ስቴት ቤቶቹ አሁን ላይ በጣም ችግር ነው ያሉት፣ especially በዚች 2-3 ሳምንት ውስጥ ወይም ደግሞ ይሄ ማክሮ ኢኮኖሚ የሚል ማሻሻያ መንግስት ካደረገ በኋላ ያለበት የሪል ስቴት ሁኔታ ምን ይመስላል የሚለውን፣ ይሄ በነገራችን ላይ አሁን እያሳያችሁ የሚገኘው ባለ ሶስት መኝታ ነው። ሰፊ ነው። 170 ካሬ ነው። እና በዚች 2-3 ሳምንት ውስጥ ሪል ስቴት ምን እየተፈጠረ ነው የሚለውን ለመናገር ያክል፣ ሪል ስቴት እንግዲህ ኢትዮጵያ ውስጥ ያሉ ሁሉም ሪል ስቴቶች በሚባል ሁኔታ ከዚህ በፊት እንደምታውቁት ዋጋ የሚተመንላቸው በዶላር ነው። ለምሳሌ በካሬ 1000 ዶላር፣ 1500 ዶላር፣ 2000 ዶላር ይባላል። የሚሸጠው ወይም ደግሞ የሚከፈለው ግን በብር ይሁንም እንጂ የሚተመነው በዶላር ነው። ከዛ የብር ዋጋው ሊከፈል ሲል የሚመነዘረው ደግሞ ኢትዮጵያ ብሔራዊ ባንክ በየጊዜው በሚኖረው የምንዛሬ ዋጋ ይሆናል ማለት ነው። እውነት ለመናገር ባለፉት አንድ ዓመት ከ6 ወር፣ 2 ዓመታት አካባቢ የ3 የ4 ብር ልዩነት እንጂ ከዛ ያን ያክል ብዙ የከፋ ነገር አልነበረውም። አሁን ደግሞ ያለው የኢትዮጵያ ምንዛሬ ከ3 ሳምንት በፊት ከምናውቀው አሁን ላይ እጥፍ ሆኗል። ማለትም 56 አካባቢ ነበር ምንዛሬ፣ አሁን 110 ምናምን ነው የኢትዮጵያ ብሔራዊ ባንክ ምንዛሬ። የንግድ ባንክ ደግሞ 105 አካባቢ ደርሷል። ስለዚህ ይሄን ያለው ሁኔታ እጥፍ almost ሆኗል። ስለዚህ የቤቶቹ ዋጋ አሁን ላይ በፊት በነበረው ለምሳሌ በካሬ 2000 ይሸጥ የነበረው አጠቃላይ የቤቱ ዋጋ 10 ሚሊዮን ከነበረ አሁን ላይ ባለው ብሔራዊ ባንክ ምንዛሬ ወይንም ማን ነው የንግድ ባንክ ምንዛሬ ደግሞ፣ ንግድ ባንክን ስለሆነ እየተከተሉ ያለው፣ የንግድ ባንክ ምንዛሬ ደግሞ 20 ሚሊዮን ሆነ ማለት ነው። 10 ሚሊዮን የነበረው ከ3 ሳምንት በኋላ 20 ሚሊዮን። ስለዚህ እሱን ደግሞ ለመሸጥ የሚያስችል አሁን የኢትዮጵያ ሁኔታ አይደለም ያለው። ምክንያቱም ሁሉም የቤት ዋጋ almost ቀነሰ ቀነሰ አይነት የምንልበት እንጂ ጨመረ ወይም ደግሞ cash flow የለም፣ ብድር የለም፣ ብዙ ነገሮች እንደተቆጠቡ ናቸው፣ እንደተያያዙ ናቸው። እና በሱ ሁኔታ አሁን ላይ 10 ሚሊዮን የነበረውን ዋጋ 20 ሚሊዮን መሸጥ የሚያስችልበት አይነት ሁኔታ የለም። በነገራችን ላይ እሱን ይሄንን እንደዚህ አወራሁኝ እንጂ ለምሳሌ ከዚህ በፊት 10 ሚሊዮን የነበረ ቤት advanced payment 10% 1 ሚሊዮን ከፍላችሁ 9 ሚሊዮን ዕዳ የነበረባችሁ 18 ሚሊዮን ነው አሁን ያለባችሁ። የቤቱ ዋጋ 18 ሚሊዮን ሆኗል። ምክንያቱም በፊት የነበራችሁት የፈረማችሁት ውል ዶላርን በተመለከተ የዶላር ምንዛሬ ስለሆነ በዶላር ነው ዋጋ የሚተምኑት። ከዛ ደግሞ ስትከፍሉ ደግሞ የምትከፍሉት በኢትዮጵያ ብር ነው፣ which means በንግድ ባንክ ምንዛሬ ማለት ነው የምትከፍሉት። እና አሁን ላይ ቤታችሁ እጥፍ ሆኗል። እሱን ራሱ የሚያስችል አሁን እንዴት እንደሚደረግ አናቅም። ብዙ ሪል ስቴቶችም በነገራችን ላይ ድንጋጤ ውስጥ ነው ያሉት። ለመሸጥ የሚያስችል በየጊዜው meeting ኦችን ያደርጋሉ፣ ውሳኔዎችን ይወስናሉ። እዚህ ግባ የሚባል አይነት ነገር አይደለም ሀሳቦቻቸው። እና በነገራችን ላይ በብር የሚሸጡ ሪል ስቴቶች አሉ። ለምሳሌ መጥቀስ ካስፈለገ ትልልቅ ግዙፍ የሆኑ ግንባር ቀደም የሆኑ ሪል ስቴቶችም አሉ በብር የሚሸጡ። ግን ምንድነው ችግራቸው? በብር ሲሸጡ ውላቸው ላይ የሚያካትቱት ነገር አለ። ለምሳሌ የኮንስትራክሽን ግብዓቶች በጨመረ ቁጥር በ percent ይሄን ያክል ተሰልቶ የሚጨመር ይሆናል የሚል ይህን አይነት አንድምታ ያላቸው ጽሁፎችን አብረው ያካትታሉ። ማለትም የሲሚንቶ ዋጋ ሲጨምር፣ የብረት ዋጋ ሲጨምር በዚህን ያክል percent በየጊዜው እየታሰበ የሚጨመር ይሆናል የሚል የሚያካትቱት ነገሮች አሉ። እሱም ደግሞ ሌላ ችግር ነው። ምክንያቱም የቤቱ ዋጋ real estate owner ኡ በሱ ወይም ባለቤቱ አማካኝነት የሚወሰን ነው የሚሆነው። ለምሳሌ 10 ሚሊዮን የነበረው 15 ሚሊዮን፣ ምክንያቱም ይሄን ያክል እንደዚህ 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 ወጪዎችን አውጥቼ ይሄን ያክል በዚህ percent ጨምሮ ብሎ ጨምሩ ከተባላችሁ ትጨምራላችሁ። ምንም እንትን የምታረጉበት defend የምታረጉበት ነገር የለም። ምክንያቱም አምናችሁበት የፈረማችሁበት ውሉ ላይ የተካተተ ነገር ስለሆነ። ስለዚህ ይሄም ሌላ ችግር ነው። በብር ስለሸጡ ብቻ እፎይታ አለው ማለት ያስቸግራል። በዶላር ስትሸጡ ደግሞ እንዳልኳችሁ ያለው የምንዛሬ ምናምን። ስለዚህ አሁን ሪል ስቴቶቹ ግራ አይነት መጋባት አይነት ውስጥ ነው። አንዳንዶቹ ሪል ስቴቶች በበፊት በነበረው ምንዛሬ በ57 ሺህ ባለው ምንዛሬ ለተወሰነ ጊዜ እየሸጥን ነው ያለ ምናምን የሚሉትን እነሱን አምናችሁ አትግዙ። እኔ በእኔ ምክንያቱም ለምን መሰላችሁ? 100% የማትከፍሉ ከሆነ አትግዙ። 100% የምትከፍሉ ከሆነ ያዋጣል። አንዳንድ ሪል ስቴቶች ጭራሽ 100% ልክፈል ብላችሁ ስትሄዱ በበፊት ምንዛሬው እሺ 100% ልክፈል ያለቀ ሪል ስቴት ስለሆነ ስትሏቸው አይቀበሏችሁም። ምክንያቱም 10% 20% ይቀበሏችሁና በበፊቱ ምንዛሬ የቀረውን 70 30%ቱን ወይም ደግሞ 80%ቱን ደግሞ ባለው በአዲሱ ምንዛሬ ይቀበሏችኋል። ይህ ማለት ደግሞ እጥፍ ሆነ ማለት ነው። ስለዚህ ሙሉ percent ከፍላችሁ ቤቱን የምታገኙት ከሆነ 100% ከፍላችሁ በበፊቱ ምንዛሬ መግዛት፣ በበፊቱ ምንዛሬ advanced payment ከፍላችሁ ግን የቤት ውል ውስጥ መግባት ደግሞ risk ነው እያልኳችሁ ነው፣ ቤቱ በእጥፍ ስለሚጨምር። ታዲያ ምንድን ነው የሚሻለው ካላችሁኝ ደግሞ 100% ከፍላችሁ ያለቀ ሪል ስቴት መቀበል። ሪል ስቴት 100% ሳትከፍሉ በብር ከፍላችሁ 100% ከፍላችሁ ሪል ስቴት ቤቱ ገና construction ላይ ከሆነ ደግሞ ሌላ ችግር ነው። ምክንያቱም ሪል ስቴት developer ኡ background ከሌለው፣ financially stable ካልሆነ በየጊዜው ያጓትተዋል እና በ2 ዓመት ልትቀበሉት የነበረውን በ3 4 ዓመት ይሆናል። የቤቱ ዋጋ እየቀነሰ ምናምን ብዙ አይነት risk ውስጥ ልትገቡ ትችላላችሁ። ይህንን በተመለከተ ሰፋ አድርጌ እንደገና እመለሳለሁኝ። ለዛሬ ግን አጭር ስለሆነ በዚሁ ልሰናበታችሁ። በሌላ ጊዜ ተመልሼ እስከምመጣ ድረስ subscribe አድርጉ። ሰላም፣ አመሰግናለሁ።